ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአማራ ክልል ርዕሰ መስተዳድር አረጋ ከበደና ሌሎች የፌዴራልና የአማራ ክልል ከፍተኛ አመራሮች ዛሬ ከኮምቦልቻ እስከ ሐይቅ ያሉ አካባቢን ተዘዋውረው ተመልክተዋል። አካባቢው ከዚህ ቀደም ገጥሞት ከነበረው የጸጥታ ችግር በሕዝቡና በመንግስት ትብብር ወጥቶ ሕዝቡ አሁን ላይ በልማት ስራ ላይ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎቹ በዚያ የመገኘታቸው ምክንያትም እየተሰሩ ያሉ የልማት ስራዎችን መመልከትና የዘንድሮውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በይፋ በሐይቅ ከተማ ማስጀመር ነው።
የዘንድሮ አተካከላችን በቁጥር ብቻ ሳይሆን ጥራት ላይ ያተኮረ ነው። የተከልነው በሙሉ fruit ነው፣ የሚበላ ዛፍ ነው። እዚህ የምንተክለው የምንበላውን፣ የምንተክለው መድኃኒታችንን፣ የምንተክለው የምናየውን ውበት ጤናችንን ጭምር እንደሆነ የሚያሳይ የሚያረጋግጥ ስራ ነው። የኢትዮጵያ መንግስትና የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ዘርፈ ብዙ የሆኑ ስራዎችን እየሰሩ ይገኛሉ። ለምሳሌ ልመና ይብቃን፣ በምግብ ራሳችንን መቻል አለብን ብለን በግብርና ዘርፍ እጅግ አመርቂ ቢባል ዓለም የተደነቀበትን ስራ መስራት ጀምረናል። ነገር ግን ያ የግብርና ስራችን ጸንቶ ውጤታማ የሚሆነው ስንተክል ነው። ምንተክለው በግብርና ዘርፍ የጀመርነውን መልካም ስራ ለማጽናት ለማስቀጠል ካለን ፍላጎት ነው።
ዘንድሮ የአረንጓዴ አሻራን ኢትዮጵያ ለተከታታይ ስድስተኛ ዓመት ነው የምታከናውነው። እስካሁን ባሉ ዓመታት 32.5 ቢሊዮን ችግኝ ተተክሏል። ዘንድሮ በሀገር አቀፍ ደረጃ ከ7.5 ቢሊዮን ችግኝ በላይ በመትከል አጠቃላይ ከ40 ቢሊዮን በላይ ለማድረስ ታቅዶም እየተሰራ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን የተተከሉ ችግኞች የአካባቢን ስነ ምህዳር ከማስተካከል ባለፈ ለኢኮኖሚያችን መሰረት የሚሆኑ ናቸው ብለዋል።
ስንተክል ሀገርን አረንጓዴ እያለበስን ብቻ ሳይሆን ለኢንዱስትሪው ግብአት፣ ለግብርናው ግብአት፣ ለኢነርጂ ውሃ፣ ለሁሉም ሴክተሮች ጉልበት የሚሆን ነገር እየጨመርን ነው ማለት ነው። በከተማ እንዳያችሁት ደሴንም ቅድም አይተናል። በኮሪደር ልማት ጥሩ እንቅስቃሴ ተጀምሯል። አዲስ አበባ ላይ እንደምታዩት አዲስ አበባን green ለማድረግ ሰፊ ስራ እየሰራን ነው። ይሄ ሁሉ የከተማ ልማት እንቅስቃሴያችን መትከል ይፈልጋል። መትከልም መለማመድ አለብን። መትከል ለልጆቻችን የምንሰጠው ሀብት ነው። መትከል ለነገ ነው invest የምናደርገው።
ኢትዮጵያውያን በጋራ ሆነው ባለፉት ዓመታት በሰሯቸው ስራዎች ሁሉ አስደናቂ ውጤቶች ማምጣታቸውን ጠቅላይ ሚኒስትሩ አስታውሰዋል። በስንዴ፣ በሩዝ፣ በቡናና በሌሎች የልማት ዘርፎች የተገኙ ውጤቶች ለዚህ ጉልህ ማሳያ ናቸው። የተገኙ ስኬቶች እንዲጠናከሩና ኢትዮጵያም ወደሚገባት ከፍታ እንድትወጣ ይበልጥ መትከል አለብን ብለዋል።
ኢትዮጵያ ካለምንም ጥርጥር በምግብ ራሷን ትችላለች። ኢትዮጵያ ካለምንም ጥርጥር ከተሞቿን ትቀይራለች። ኢትዮጵያ ካለምንም ጥርጥር ከዕዳ ቀንበር ትገላገላለች። ኢትዮጵያ ካለምንም ጥርጥር አርአያ የሆነ ስራ በአፍሪካ ትሰራለች። ብልጽግናዋን ታረጋግጣለች። ይሄ ግን ምኞት መሆን የለበትም። ይሄ ግን ንግግር ብቻ መሆን የለበትም። የተግባር ስራ አፈር መንካት፣ መትከል ይፈልጋል። ከተማ ማጽዳት፣ ወኮይ መስራት ይፈልጋል። ይሄንን አበርተን ከሰራን በእርሻ ላይ ያመጣነው ውጤት በስንዴ ዓለም እንደመሰከረው እጅግ አመርቂ ውጤት አመጥተናል። በሩዝ በአምናና ዘንድሮ መካከል ከእጥፍ በላይ ውጤት አመጥተናል። በቡና ላይ ከፍተኛ የምርት እድገት አመጥተናል። ይሄ ነገር እንዲበራከት ከፈለግን መትከል ያስፈልጋል። ስንተክል ያ ውጤት እየጎመራ፣ እያበበ፣ እያሸበረቀ የኢትዮጵያን ውበት እያወጣ ስለሚሄድ።
አሁን ላይ ኢትዮጵያ በአፍሪካ ግዙፍ ሁለት የኤሌክትሪክ ኃይል ማመንጫ ግድቦችን እየገነባች ነው። በግብርናውም በኢንዱስትሪውም ትልልቅ ውጥን ይዛ እየሰራች ትገኛለች። አረንጓዴ አሻራ ታዲያ ኢትዮጵያን አረንጓዴ ከማልበስ ባለፈ ለእነዚህና ለሌሎች የልማት ስራዎች ጉልበት የሚሰጥ እንደሆነ ጠቅላይ ሚኒስትሩ ገልጸዋል። እያንዳንዱ ተከላም ለነገው ትውልድ ሀብት ማኖር እንደሆነም አንስተዋል።
ያማረች፣ ንጹህ የሆነች፣ ለኑሮ ምቹ የሆነች፣ ተስማሚ የሆነች፣ ለቱሪስት መስህብ የሆነች ኢትዮጵያን ለማየት ለመገንባት የሚፈልግ ማንም ትውልድ ቢኖር ቀላሉ ስራ መትከል ነው። አስፋልት የውጭ ምንዛሪ ይፈልጋል። ግድብ የውጭ ምንዛሪ ይፈልጋል። ህንፃ የውጭ ምንዛሪ ይፈልጋል። መትከል ግን አቅልለን ልንሰራው የምንችለው ስራ ነው። በእኛ እጅ የሚሰራ ነው። 130 ሺህ በላይ ነርሰሪዎች በኢትዮጵያ ውስጥ አሉ። በብዙ ቢሊዮን ችግኝ ማምረት እንችላለን። ይሄን ጉልበታችን ተጠቅመን ብንተክል ብናስውብ ለልጆቻችን ውብ ሀገር ለመተው እድል ሰጪ ነው።
ዛሬ ላይ ለነገ የተሻለ ኢትዮጵያን ለመፍጠር በሚያስችለው በአረንጓዴ አሻራ ሁሉም ዜጋ በትጋት እንዲሳተፍም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል።
ሀገሩን የሚወድ ማንም ዜጋ እድሜው የገፋ ቢሆን ያነሰ፣ ሴት ቢሆን ወንድ ቢሆን፣ የተማረ ቢሆን ያልተማረ ቢሆን፣ ለእያንዳንዱ ኢትዮጵያዊ ከተወለደበት እስካሁን በደረሰበት ደረጃ ድረስ ኢትዮጵያ ብዙ ሰጥታለች፣ ብዙ አበርክታለች። ለኢትዮጵያ መልሶ የሚሰጠው በመትከል ነው። ይሄ የመንግስት ስራ፣ የአንድ ፓርቲ ስራ፣ የአንድ ዘመን ስራ አይደለም። የመላ ኢትዮጵያውያን ቀጣይነት ያለው የመትከል፣ የማስቀጠል፣ የማጽናት፣ የመጠበቅ ስራ ነው።